ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በቆንጆና በአዲስ ቪዲዮ ተመልሻለሁ። ዛሬ ቆንጆ የሆነ ቁርስ ሰርቻለሁ ለቤተሰቤ፣ እንግዲህ ለእናንተም ላጋራችሁ ላካፍላችሁ ብዬ ነው። እኔ በጣም ስለወደድኩት ማለት ነው ቤተሰቦቼ። እንግዲህ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ነባር ቤተሰቦቼ ቪዲዮን like፣ share በማድረግ ብትጀምሩ ደስ ይለኛል። መጀመሪያ እንግዲህ አንድ ኩባያ የሚሆን ዱቄት አዘጋጅቻለሁ። ዱቄቱ ላይ ግማሽ የሻይ ማንኪያ ትንሽ ጨው አድርጌ ያለሁኝ። ከዛ አንድ ማንኪያ የሚሆን ደግሞ ቆንዶ በርበሬ አድርጌበታለሁኝ። አንድ ማንኪያ የሚሆን baking powder አድርጌ አንድ ላይ አቀላቅለዋለሁ ማለት ነው። እና በጣም ቀላል ነው። በጣም ቆንጆ ጣፋጭ፣ በጣም ምርጥ የሆነ ቁርስ ነው። ቪዲዮውን እስከ መጨረሻ እንድታዩት በአክብሮት እጋብዛለሁኝ። አንድ ላይ እንግዲህ በደንብ አድርጌ ካቀላቀልኩትኝ በኋላ ትንሽዬ ውሃ ለብ አድርጌ ነበረ። አሁን በጣም ብርድ ስለሆነ ውሃውን ትንሽዬ፣ በጣም የፈላ ሳይሆን እንዴት ነው ለብ ያለ ትንሽዬ ማለት ነው። እንደዛ ነው ያደረኩትኝ። አንድ ኩባያ የሚሆን ውሃ ነው ያደረኩትኝ። ከዛ በኋላ በደንብ አድርጌ እመተዋለሁ ማለት ነው። እና እንደዚህ ልስልስ እስኪል ድረስ በጣምም ሳይቀጥን ሳይወፍርም ላላ አድርጌ እመተዋለሁኝ ማለት ነው። እና ከዛ በኋላ ሊጤን እንግዲህ ወደ ጎን አስቀምጠውና ውስጡ የምጨምረውን ግብአቶች አዘጋጃለሁ ማለት ነው። እዚህ ጋር እንግዲህ ብሮኮሊ ነው ያለኝ። በደንብ አርጌ አጥቤ ቆንጆ አርጌ አድርቄ ያዘጋጀሁት ነው። እሱን በመፈቅፈቂያ ፈቀፍቀዋለሁ ማለት ነው። እንግዲህ እንደዚህ አርጌ ሁሉንም ፈቅፍቄ ቆንጆ አርጌ ካዘጋጀሁት በኋላ ያዘጋጀሁት ደግሞ ሌላ የ parsley ቅጠልና ትንሽዬ ናአና አንድ ላይ አድርጌ ነው። እሱንም እንግዲህ በመጀመሪያ ስላላሳየኋችሁ ነው እንጂ በደንብ አርጌ አጥቤ ውሃውን ደርቆልኝ ከዛ በኋላ እከትፈዋለሁ ደቀቅ አርጌ ማለት ነው። ቤተሰቦቼ በጣም ነው የሚጣፍጠው፣ ለጤናም ደግሞ በጣም ቆንጆ ነው። ልጆችም ውስጡ ምን እንዳለ በጣም አልበላም ምናምን እንደዚህ የሚሉ ከሆነ በጣም ቆንጆ ነው። ውስጡ ያለውን ስለማያውቁ በደንብ አድርገው ነው ለልጆችም የሚበላው ማለት ነው። በተለይ ትንሽ ቀዝቀዝ ሲል እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ብትሞክሩት በጣም ነው የምትወዱት ማለት ነው። እና በዚህ መልኩ እንግዲህ በጣም አላበዛበትም፣ ከበዛም ናአናው ስለሚመር ማለት ነው። እና ሳይበዛ ሁሉንም መጥኜ በዚህ መልኩ ከትፌዋለሁኝ። ከዛ አንድ ራስ ሽንኩርት ነበረ፣ ሽንኩርቱንም ድቅቅ አርጌ እከትፈዋለሁ ማለት ነው። እንግዲህ ሽንኩርቴንም ቆንጆ አርጌ ድቅቅ አርጌ በደንብ አርጌ ከትፌዋለሁኝ። ከዛ በኋላ ቅድም ያዘጋጀሁትን ሊጡ እንግዲህ ትንሽዬ እስክከታትፍ ትንሽ እንትን ብሎልኛል፣ ቁጭ ብሎ ነበረ። እዚህ ጋር የወይራ ዘይት አድርጌበታለሁኝ ማለት ነው። ዘይቱ እንግዲህ ላላ እንዲል ያደርገዋል ማለት ነው። እና እናንተ ከፈለጋችሁ የምግብ ዘይትን መጠቀም ትችላላችሁ። እኔ ግን የወይራ ዘይት ነው ያደረኩበት። ከዛ አንድ ላይ በደንብ አርጌ እመተዋለሁ ማለት ነው። እና ሊጡም በደንብ ነው የሚታዘዝልን ትንሽዬ ከመመተነው ቁጭ ካረግነው በኋላ ማለት ነው። እና እንደዚህ ከሆነ በኋላ ቤተሰቦቼ የከታተፍኩትን እንግዲህ አትክልቶቹን እጨምርበታለሁኝ ማለት ነው። በዚህ መልኩ ሁሉንም ቀስ እያደረኩኝ እጨምርበታለሁኝ። በጣም ነው የሚጣፍጠው። በጣም በጣም ለጤናችንም እንግዲህ በጣም ቆንጆ የተለያዩ ጥቅሞችን እናገኝበታለን። ዝም ብለን ቂጣውን ብቻውን ከምንጋግረው እንደዚህ በአትክልት ነገር አድርገን ስንጋግረው በጣም ቆንጆ ነው። ለየት ያለ ነገር ሲሆን እንግዲህ ሁል ጊዜ ደስ ይላል። አዲስ ነገር መሞከርም ቆንጆ ነው ማለት ነው። ከዛ አንድ ላይ አርጌ እንግዲህ በደንብ አርጌ አንድ ላይ እመተዋለሁኝ ማለት ነው። ምንም አይነት ውሃ ምንም ነገር አይፈልግም። በቃ ቆንጆ ሆኖ የተስተካከለ ሊጥ ስለሆነ ምንም አያስቸግረኝም። አንድ ላይ በደንብ አርጌ ቆንጆ አርጌ አዋህደዋለሁ።
እንግዲህ በዚህ መልኩ ቆንጆ ሆኖ አሁን ተዋህዶልኛል ማለት ነው። መጥበሻዬን አግየዋለሁኝ። ከዛ መጥበሻው ላይ ዘይት አረጋለሁኝ ማለት ነው። እኔ እንግዲህ እየተጠቀምኩት ያለሁት የወይራ ዘይት ነው። እናንተ normal ኡን ዘይትም መጠቀም ትችላላችሁ ማለት ነው ቤተሰቦቼ። ዘይቱ እንግዲህ መጥበሻው ላይ በደንብ እንዲዳረስ እንደዚህ አርጌ ቀባዋለሁኝ። ከዛ በኋላ ሊጤን እንግዲህ አንድ ጭልፋ አደርግና ከዛ እጋግረዋለሁ መጥበሻው ጋል ካለ በኋላ ማለት ነው። እና በዚህ መልኩ እንግዲህ ሁሉንም ዞር ዞር አድርጌ እንትን መጥበሻው ላይ እንዲዳረስ፣ ለምን አንድ ቦታ ቁጭ ካለ፣ በጣም ውፍር ካለ ውስጡ ሊጥ እንዳይሆን በደንብ አርጌ እንደዚህ አርጌ እንዲዳረስ፣ በጣም ያልወፈረ በጣምም ያልሳሳ ቆንጆ ሆኖ እንዲደርስ አርጌ እንደዚህ አስተካክለዋለሁ ማለት ነው። እና እንግዲህ እየገለበጥኩኝ ዘይቴን እየቀባሁኝ ሁሉንም የቀሩኝን በጠቅላላ እንደዚህ እያደረግኩኝ እጋግራችኋለሁ ማለት ነው ቤተሰቦቼ። በጣም ነው የሚጣፍጠው። በጣም ቆንጆ ሆኖ ነው የወጣልኝ፣ እኔ የደረሰልኝ። እናንተም ደግሞ በየቤታችሁ ብትሞክሩት በጣም ነው የምትወዱት። እና ቤተሰቦቼ እንግዲህ like ማድረግ እንዳትረሱ። Like እንግዲህ ቪዲዮ ይታያል፣ like ግን አይደረግም። Like እናንተ ብታደረጉ ምንም የሚጎዳችሁ ነገር የለም። ለእኔ ደግሞ በጣም ነው የሚጠቅመኝ። Like ማድረግ አትርሱ እባካችሁን። እንዲሁም ደግሞ አዲስ ከሆናችሁ ለዚህ channel subscribe እያረጋችሁ እንግዲህ ቤተሰቦቼ ብትደግፉኝ ብታበረታቱኝ በጣም ደስ ይለኛል። እንዲሁም ነባር ቤተሰቦቼ ሁልጊዜም like፣ share፣ comment ስለምትጽፉልኝ ስለምታበረታቱኝ በጣም አድርጌ ነው የማመሰግነው። አሁንም እንግዲህ ሀሳብ አስተያየታችሁን comment፣ share ማድረግ እንዳትረሱ ማለት ነው ቤተሰቦቼ፣ በጣም ነው የማመሰግነው። በዚህ መልኩ እንግዲህ እያንዳንዱን ሁሉንም እጋግረዋለሁ ማለት ነው። እኔ እንግዲህ የወጣልኝ ስድስትም ይሆን እንግዲህ እኔ ወጥቶልኛል ማለት ነው ቤተሰቦቼ። እንግዲህ ትንሽዬ ቆንደ በርበሬው ያቃጥላል ብላችሁ ካሰባችሁ ለልጆች፣ ለህፃን ልጆች ትንሽ ከላይ ማር አርጋችሁበት ማሩ ስለሚያጠፋው እንደዛ አርጋችሁ ብትሰጧቸው ለልጆች አያቃጥላቸውም ማለት ነው። ወይ ደግሞ ነጩ ቺዙንም ብታረጉላቸው ያጠፈዋል ማለት ነው። እና በዚህ መልኩ እንግዲህ ሁሉም ቆንጆ ሆኖ ደርሶልኛል ቤተሰቦቼ። በጣም ነበረ የሚጣፍጠው፣ ልጆቹም በጣም ነው የወደዱት። እና እንግዲህ ለጾምም ቆንጆ አማራጭ ነው ቤተሰቦች። የዛሬ ቪዲዮ ይሄንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። በቀጣይ በቆንጆና በአዲስ ቪዲዮ እስከምንገናኝ ሁሌም ስለምታበረታቱኝ ስለምትደግፉኝ እጅግ በጣም አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ bye bye።